በአማራ ፋኖ የትግል ውስጥ ብዙ ተአምሮች እየተሰሩ ነው። የአባይ ሸለቆ ብዙሃን ብርጋዴ አባላት ጀግኒቱ ኮሎኔል ትዕግስት ወዲ የአማራ ሕዝብን ከአንዳ ከአብይ ዙፋን አስጠባቂ አውዶ ጨፍጫፊ ሰራዊት ጋር ተቀላቅሎ የአማራ ሕዝብን ሲከዳ የነበረው የከሃዲ ሚኒሻ አባቷን በቀን 25 2017 በባንዳ ከተማ ባተደረገው ውጊያ አነጣጥራ ተኩሳ ባንዳ የአማራ ሕዝብን ክህደት በማለት ወቅሳ የአማራ ሕዝብንና በትግል የሚበልጡ አንድነት ነገር የለም በማለት እስከ ወዲያኛው ሸኝተዋለች። የአብይ አህመድ ዙፋን ጨፍጫፊ ቡድን በመጨረሻው ያለው የህዝብ ሀብት ማጥፋት ደረጃ ላይ መድረሱን የሚያሳይ ድርጊቱን ሰሞኑን በአዲስ ጀምሯል። በምስራቅ ጎጃም ዞን በሶደን ወረዳ ከተማ ውስጥ ያሉት ከፍተኛ ቦታዎች በሚኒሻ ለህዝብ በሊዙ ለመጨፈር ጭረት አውጥተዋል። ይህ አውዶ እንዲሁም ማረፊያ ቡድን በእሳትና በከባድ መሳሪያ ካቃጠለ ያውድሞ የተረፈውን የማያቃጥልላቸውና በከባድ መሳሪያ የሚያወድምበት የህዝብ ሀብት የሆነውን መሬት ለማሸፈት ወረዳቸውን የዝርፍ አዘጋጅቷል። ይህ ተከትሎ የአማራ ፋኖ በጎጃም 19ኛው ክፍለ ጦር መዝግቦ ጨኬ በርጋዱና ለህዝብ ለማስጠንቀቅ መልእክት እንደሚያመላክት አስተላልፈዋል። በሁለቱም የወረዳ አካባቢዎች ማህበረሰብ ሙሉ በመንግስት በዘረጋው የመሬት ሊዙ ጫፋ ጫና ላይ በመዘርጋት የሆነው መጨረሻ ፈጽም የተከላከለው በመሆኑ ለህዝብ ማሳሰቢያ አውደው። ነገር ግን ይህ የፋኖ ትዕዛዝ የሰጠው በመንግስት ማጭበርበሪያ መንገድ የተመራረ መሬት ላይ ተጭፍኖ ነው የተቀበለው ግለሰብ እንደጠላው የሚያቆሸሽም እንደሆነም ተናግሯል። የአማራ ፋኖ በጎጃም ስድስተኛ ክፍለ ጦር ታደሰ ሙሉነህ ብርጋዴ አለማየሁ ከቤ ሻለቃ ከነገድ ወደ አብሮ መሮ ተንቀሳቅሶ የጠላት ኃይል ሙትና ቁስለኛ አድርገዋል። መልሶ የዙፋን አውራዲ የአብይ አህመድ ኃይል ሌሊቱን የገጨጨ ከተማ ላይ በመውጣት የአማራ ፋኖ በጎጃም አምስተኛ ክፍለ ጦር የወንበራዊ ብርጋዴ መነሻ መሆነችው ሻንዳ ከተማ ላይ በመያዝ በተለያየ አቅጣጫ የወጡ ጠላት የማከል ግዛም ነበር። ነገር ግን የወዲሁ የብልጽግና ቅርብ የሚያደርጓቸው አልተማረኩም ያላቸው የምታውቋቸው የሁድ በተወሰደ የቅጣት እርምጃ 22 ሚሊሻ አባላት ሲደመሰሱ 7 የሚሆኑ ከባድ ቁስለኛ ሆነዋል። የአማራ ፋኖ በጎጃም የሰሞኔ አውጌ ክፍለ ጦር የአባይነሽ ሻለቃ ብርጋዴ ዛሬ ረፋድ ላይ በወሰደው እርምጃ ጦርነት የማበረካከት ቀጥሏል። በራሱ የተነሳሻ ከከባድ ከተማ የተነሳው የጉጂ የመገር ተራራ ላይ የሰፈራው የአገዛዙ ምጥር ጎኖችን የሚሊሻ ፖሊስ አባላት በሙሉ ከበበው በውስጥ በማስገባት ከፍተኛ ጥቃት የከፈተበት የአብይ ሻለቃ ብርጋዴ የምድር ድሮችን ጠላትን መተነፈስ በማስጣጣት የሚያደርግበት አጥቶታል። የሚመግበው ተራራ እየፈረጠጠ ወደ ዳምባ ከተማ እየሮጠ ኃይሉን ፊት ለፊት ያጣደፈው ነብላቡ የእግር አቅጣጫ በመቀጨል ወንዝ ላይ በኩል ሌላ ተጨማሪ ኃይል በማሰማራት የሚፈረጥጧቸውን ኃይሎች በመቆጠር ወደ ምጥግር ሀር በመግባት አስፈረ በመሸጉበት የነበረው የከባድ አንደኛ ደረጃ ትምህርት ቤት በመክበብ እና ምሽጉን ጠብቆ አነስተኛ ኃይሎችንም በመደምሰስ በእኩሉ ጅበድ ፈጽሟል። ራሱን በመከላከያ በማይቻልበት ሁኔታ ከፍተኛ እርምታ የተከበበበት ጠላት በርካታ አስክሬኖችን በመጠግና በባህል ተፈጥረዋል። በዛሬው የቅጥል እርምጃ ከ27 በላይ የሚኒሻ ሲደመሰሱ ከ9 በላይ የሚሆኑ ከፍተኛ ቁስለኛ ሆነዋል። እስካሁን የተደመሰሱት መከላከያ በሰሞኑ የሚታወቀው ካሳ መኝናና አበበ ዜግነት እንደሚከፈሉ ታውቀዋል።
ማርያም አንደኛ ደረጃ ትምህርት ሆስፒታል እየታከሙ ሲሆን ዘጠኙ ከክላሽ፣ ሁለት የብሬንና 40 ጥይት ጋራ 25 የእጅ ብሬን ጥይት ከተማርከዋል። ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ሰላም መጣችሁ። Like እና subscribe እያደረጋችሁ ቪዲዮውን ጀምሩት ለሁሉም እንዲዳረስ። ኢትዮጵያ ሀገራችንን ሰላም፣ አንድነት፣ ፍቅርን አላህ ያምጣልን። በያለንበት መልካም ቀን ይሆንልን።